ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ የሰዓቱን ዜና ይዘን ቀርበናል። ፈጣንና እውነተኛ መረጃ ቶሎ ቶሎ እንዲደርሶ subscribe፣ share እና like በማድረግ ቤተሰብ ይሁኑ። በአዲስ አበባ የመሬት መንሸራተት መከሰቱን፣ በዲሞክራቲክ ሪፐብሊክ ኮንጎ በኢቦላ ወረርሽኝ 31 ሰዎች መሞታቸውና ማክሮን የባለቤታቸውን ጾታ ሊያረጋግጡ መሆኑን ለሰዓቱ ከያዝናቸው ዜናዎች መካከል ይገኙበታል። ከዜናዎቻችን ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዳ ወርቅ ተፈራ ነኝ። በአዲስ አበባም የመሬት መንሸራተት ተከሰተ። በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ ወረዳ 13 እና 14 በተለምዶ ብርጭቆ፣ ሚክሊላንድ ኮንዶሚኒየም እና አስኮ አዲስ ሰፈር ተብሎ በሚጠራው አካባቢዎች የመሬት መሰንጠቅና ናዳ አጋጥሟል። በዚህም ከአካባቢው የለቀቁ ነዋሪዎችን ጨምሮ በስፍራ ያሉ ስጋት እንደገባቸው ገልጸዋል። በዲሞክራቲክ ሪፐብሊክ ኮንጎ የኢቦላ ወረርሽኝ ቢያንስ 31 ሰዎች ሞቱም። በዲሞክራቲክ ሪፐብሊክ ኮንጎ በተከሰተው የኢቦላ ወረርሽኝ ቢያንስ 31 ሰዎች መሞታቸውን የዓለም ጤና ድርጅት ባለስልጣን አስታወቁም። የዓለም የጤና ድርጅት የአፍሪካ ክልላዊ ጽሕፈት ቤት ባለስልጣን ፓትሪክ በመግለጫቸው ላይ እንደተናገሩት 38 ያህሉ የተረጋገጠውን ጨምሮ 48 case ኦች በማዕከላዊ የካሳይ ግዛት ሪፖርት ተደርጓል። 31 ታማሚዎች ሲሞቱ 15ቱ ደግሞ የበሽታው ማዕከል በሆነው በቡላፌ የጤና ዞን የኢቦላ ማዕከል በሕክምና ላይ ናቸው። የኢቦላ ወረርሽኝ በ1976 ለመጀመሪያ ጊዜ ከታወቀ በኋላ በሀገሪቱ ላይ ለ16ኛ ጊዜ መከሰቱም ታውቋል። አሜሪካ ለተወሰኑ የአፍሪካ ሀገራት የሰጠችው የቀረጥ ነፃ እድል ቀነ ገደቡ ሊጠናቀቅ ነው ተባለ። አሜሪካ ለተወሰኑ የአፍሪካ ሀገራት የሰጠችው የቀረጥ ነፃ እድል ቀነ ገደብ በተያዘው ወር መጨረሻ ላይ ይጠናቀቃል። ኬንያን ጨምሮ የአጎዋ ተጠቃሚ ሀገራት አምራች ኩባንያዎችና ባለስልጣናት የተውጣጡ ልዑካን ቡድኖች ባለፈው ወደ ዋሽንግተን አቅንተው የፕሬዝዳንት ትራምፕ አስተዳደር አጎዋን ለአንድ ወይም 2 ዓመት እንዲያራዝም የአሜሪካን ኮንግረስ ሲጎተጉቱ ሰንብተዋል። ሆኖም በቀሩት 2 ሳምንታት አጎዋን የሚያራዝም አዲስ ረቂቅ የውሳኔ ሀሳብ ለኮንግረሱ ቀርቦ የመጽደቅ እድሉ ዝቅተኛ እንደሆነ ታዛቢዎች ይናገራሉ። የፕሬዝዳንት ትራምፕ አስተዳደር አጎዋን ለማራዘም ይፈልግ ወይም አይፈልግ እንደሆነ እስካሁን አቋሙን በይፋ አልገለጠም። ኢትዮጵያ በሰሜን ጦርነት ተፈጽሟል በተባሉ የሰብአዊ መብቶች ጥሰቶች ሳቢያ ባለፉት 3 ዓመታት ከአጎዋ ተጠቃሚነቷ እንደታገደች ናት። ማክሮን የባለቤታቸውን ጾታ ሊያረጋግጡ መሆናቸው ተሰማ። ማክሮን ባለቤታቸው ሴት መሆኗን ለማረጋገጥ ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ መሆኑን ጠበቃቸው ተናገረም። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እና ባለቤታቸው ብሪጊት ሴት መሆናቸውን ለማረጋገጥ የፎቶግራፍና ሳይንሳዊ ማስረጃቸውን ለአሜሪካ ፍርድ ቤት ለማቅረብ አቅደዋል። ጠበቃቸው እንዳሉት የፈረንሳዩ ፕሬዚዳንትና ወይዘሮ ማክሮን ብሪጊት በቀኝ ክንፍ ተጽዕኖ ፈጣሪ ካንዴስ ኦወንስ በኩል ወንድ ናቸው በሚል የቀረበውን የስም ማጥፋት ክስ ለማረም ይቀርባሉ። የወይዘሮ ኦወንስ ጠበቆች የይገባኛል ጥያቄውን ውድቅ በማድረግ ምላሽ ሰጥተዋል። በፋየር ፖድካስት በጉዳዩ ላይ የማክሮን ጠበቃ የሆኑት ቶም ክላርክ ሲናገሩም የፈረንሳይ ቀዳማዊት እመቤት ወንድ ናቸው መባሉ በሚገርም ሁኔታ ቅር እንዳሰኛቸውና ለፈረንሳይ ፕሬዚዳንት ውዥንብር ናቸው ብለዋል። በማህበራዊ ሚዲያ ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የቀድሞ የአሜሪካ የወግ አጥባቂ ዴይሊ ዋይተር ተንታኝ ወይዘሮ ኦወንስ ብሪጊት ማክሮን ወንድ ናቸው የሚለውን አመለካከት ደጋግማ አቅርባለች። በ March 2024 በዚህ ንግግሯ የቀረበባት ክስ ሙሉ ሙያዊ ሕይወቷን እንደሚጎዳ ተናግራለች። ዩናይትድ ኪንግደም እና አሜሪካ ግንኙነታቸውን ከመቼውም ጊዜ በላይ ተጠናክሯል ሲሉ ትራምፕ ተናገሩ። በዚህ 2025 ዓመት መጀመሪያ ላይ እንግሊዝ ከአሜሪካ ጋር የንግድ ስምምነት ለማድረግ የመጀመሪያ ሀገር መሆኗን ትራምፕ ጠቅሰዋል። በሀገሪቱ መካከል ያለውን ግንኙነት በዋጋ ሊተመን የማይችል ነው ሲሉ የዩናይትድ ስቴትስ ፕሬዚዳንት አክለዋል። የሁለቱ መንግስታት ግንኙነት ከመቼውም ጊዜ በላይ የጠነከረ ነው ሲሉም አክለዋል። ትራምፕ ከጊዜ በኋላ በዓለም ላይ የተፈጥሮ አጋርነት የለም በማለት የሁለቱን ሀገራት ኢንዱስትሪ አቅም መገንባት ለመከላከያ አስፈላጊ ነው ብለዋል። ፕሬዚዳንት ትራምፕ ከአንድ ዓመት በፊት ዩናይትድ ስቴትስ ከባድ ችግር ውስጥ እንደነበረችም ተናግረዋል። የሳውዲ አረቢያ ንጉስ ሀገርህ ከአንድ ዓመት በፊት ሞታለች፣ አሁን ግን በዓለም ላይ ካሉ ሀገራት ሁሉ የተሻለች ነች ብለው ነግረውኛል ሲሉ ትራምፕ ተደምጠዋል። ትራምፕ በዚህ ዓመት ከ17 ትሪሊዮን ዶላር በላይ በአሜሪካ መዋለ ንዋይ ፈሰስ ማድረግ መቻሉን ይናገራሉ። በትሪሊዮን የሚቆጠር ዶላር ከታሪፍ ወስደናል፣ ለሀገራችንም የማይታመን ሆኗል ባይ ናቸው። ፕሬዚዳንቱ የአሜሪካ ኩባንያዎች ደስተኛ፣ ጠንካራና ጤናማ እንደሆኑም ያነሳሉ። እነዚህ አይነት ኢንቨስትመንቶችን አይተን አናውቅም ሲሉም አክለዋል። ዶናልድ ትራምፕ እና የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር የጋራ ጋዜጣዊ መግለጫ ከመስጠታቸው በፊት የቴክኖሎጂ ብልጽግና ስምምነት ተፈራርመዋል። ማይክሮሶፍት እና ኒቪዲያን ጨምሮ ዋና ዋና የአሜሪካ ቴክኖሎጂ ኩባንያዎች በዩናይትድ ኪንግደም ኢንቨስትመንት ውስጥ 10 ቢሊዮን ፓውንድ መዋለ ንዋይ ፈሰስ ለማድረግ ቃል ገብተዋል። የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።